በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የጻድቃን የመላእክት የሰማዕታት ወዳጅ አገልጋዮች በእግዚአብሔር ስም እንደምን ቆያችሁ? እንደምንስ ከረማችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግን የፈቀደልን በእድሜያችን ላይ እችን ቀን ባርኮ ቀድሶ ለሰጠን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይድረሰው። አትለይምና እናቱ እናታችን እመ አምላክ እመብርሃን ለሆነች ለቅድስት ድንግል ማርያም ክብር ምስጋና ይድረሳት። እንኳን ለእመቤታችን ለቅድስት ድንግል ማርያም በዓለ ዕረፍት ለአስተርእዮ ማርያም በሰላም አደረሳችሁ። ዛሬ እንደ እግዚአብሔር መልካም ፍቃድ ስለ አስተርእዮ ማርያም እንማማራለን። እግዚአብሔር አምላክ ጥበቡና እውቀቱን ይገልጽልን ዘንድ የእርሱ መልካም ፍቃድ ይሁንልን። ከቃሉ ስንጀምር አስተርእዮ መታየት፣ መገለጥ ማለት ነው። ቃሉም ከግዕዝ ታየ፣ ተገለጠ ከሚል የተወሰደ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በገባው ቃል ኪዳን መሠረት በሥጋ የታየበት አንድነትና ሦስትነቱን የገለጠበት ወቅት ነው። በዚህም ምክንያት ከበዓለ ልደቱ እስከ ጥር መጨረሻ ድረስ አስተርእዮ በመባል ይታወቃል። የእመቤታችን በዓለ ዕረፍቷም በዘመነ አስተርእዮ ውስጥ ስለነበር አስተርእዮ ማርያም ተብሏል። ጥር 21 በዚህች ዕለት ስለ ሰው ልጅ አንድ ጊዜ አይደለም ሰባቴ ልሙት ያለች ለፍጥረት ሁሉ የምታዝን አባቶች ቢወዷት ሰው ላይ ነው ያሏት እሳተ መለኮትን የተሸከመች አባ ሕርያቆስ በቅዳሴው ድንግል ሆይ እሳተ መለኮት በሆድሽ ባደረ ጊዜ ፊቱ እሳት፣ ልብሱ እሳት፣ ቀሚሱ እሳት እንደምን አላቃጠለሽም? ሰባት የእሳት መጋረጃ በሆድሽ ውስጥ ወዴት ተዘጋጀ? ወዴትስ ተጋረደ? ከጎንሽ በቀኝ ነውን ወይስ በግራ ነውን? እያለ ያመሰገናት እውነተኛ የጽድቅ መብልንና እውነተኛ የሕይወት መጠጥን የወለደች የሙሴ ጽላቱ፣ የብርሃን መውጫው፣ የአሮን በትሩ፣ የነቢያት ትንቢታቸው፣ የነገሥታት ዘውዳቸው፣ የቅዱሳን ሀገራቸው፣ የሚልክያስ ንጽሕት አዳራሽ፣ የተዘጋች የእስራኤል ደጅ፣ የታተመች ገነት፣ የዕዝራ መሰንቆ፣ ምዕራፈ ቅዱሳን፣ መዝገበ ጸሎት፣ ድንግል ሲሏት እናት፣ እናት ሲሏት ድንግል የሆነች አባ ጊዮርጊስ ዘጋስጫ ፍቅርሽ እንደ ወይንና እንደ ውሃ በልቤ ውስጥ ተቀላቅሏል። እኔን ከማርያም ፍቅር ለይቶ ማሳየት የሚችል የለም። እንዴት አድርጌ ላመስግንሽ? ምን ላርግ? ጠጉሬ እንኳን አፍ አውጥቶ ቢዘምርልሽ ያንስብሻል። ስለዚህ ዝም ብዬ ብሩክት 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 እልሻለሁ ያላት የቅዱሳን መመኪያ የሆነች የደስታ መፍሰሻ የሁላችን እናት የምትሆን እናታችን ቅድስት ድንግል ማርያም ጥር 21 ቀን በ64 ዓመቷ አረፈች። ቅዱስ ያሬድም ሞትሰ ለመዋቲ ይደሉ ሞታ ለማርያም ያዐጽብ ለኩሉ፣ ሞት ለማንኛውም ሰው ሁሉ የተገባ ነው፣ የማርያም ሞት ግን ሁሉን ያስደንቃል ሲል ያደንቃል። ለምን ቢሉ እንደ እመቤታችን እንደ ማርያም የአብ ማረፊያ ሆነ ማን ነው? እንደ እመቤታችን እንደ ማርያም የወልድ ማደሪያ ሆነ ማን ነው? እንደ እመቤታችን እንደ ማርያም የመንፈስ ቅዱስ ቤት የሆነ ማን ነው? ለሰው ኃጢአት ሳይሰራ መዋል ይቻለዋልን? እመቤታችን ቅድስት ድንግል ማርያም ግን ኃጢአትን ሳታስብ ኖራለች። እመቤታችን ቅድስት ድንግል ማርያም ለእግዚአብሔር የተመቸች ከኪሩቤል የላቀች ከመላእክት ይልቅ ንጽሕት የሆነች የብርሃን እናቱ እውነተኛዋ ሰማይ ነች። የእመቤታችን የማርያም ሐሳብ እንደ አምላክ ሐሳብ ነው። የእመቤታችን የማርያም መልክ እንደ አምላክ መልክ ነው። የአምላክን መልክ ይመስላል። ማርያም ሆይ እግዚአብሔር አብ በሰማይ ሆኖ ምስራቅና ምዕራብ ሰሜንና ደቡብ ዳርቻዎቹን ሁሉ በእውነት ተመለከተ፣ ተነፈሰ፣ አሻተተም። እንዳንቺ ያለ አላገኘም። የአንቺን መዓዛ ወደደ፣ ደም ግባትሽን ወደደ፣ የሚወደውን ልጁን ወደ አንቺ ላከ እያለ ቅዱስ አባ ሕርያቆስ በቅዳሴው ማርያምን ያመሰግናታል። የአምላክ እናት ፈጣሪን ለመውለድ በሚገባ የተገባች የቅድስት ድንግል ማርያም ማረፍ እንደምን ይደንቅ! ሞት በጥር ነሐሴ መቃብር። የእረፍቷስ ነገር እንደምንድን ነው ቢሉ እመቤታችን ቅድስት ድንግል ማርያም በእናትና በአባቷ ቤት ለ3 ዓመት በቤተ መቅደስ ለ12 ዓመት ከጌታዋ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ለ33 ዓመት ከ3 ወር ጌታ ስቅለት ከዋለ ለ15 ዓመታት ኢየሱስ ክርስቶስ አብልጦ ከሚወደው ሐዋርያ ከሐዋርያው ዮሐንስ ጋር ኖራለች። ጌታን የጸነሰችበትን ወራት ስንጨምር እመቤታችን በዚህ ዓለም በሥጋ የቆየችባቸው ጊዜያት 64 ይሆናሉ። የቤተ ክርስቲያናችንን ትውፊት ስንመለከት የድንግል ማርያም ሞት በሚከተሉት ምክንያት እንደሆነ ያስረዳናል። የመጀመሪያው ለመለኮታዊ ማደሪያ ለመሆን የበቃች ኃይለ አረማዊት ብትሆን ነው እንጂ ምድራዊ ሴትማ እንደምን ሰማይና ምድርን የማይችሉትን ልትሸከም ይቻላታል የሚሉ ወገኖች ነበሩና በእርግጥም እግዚአብሔር ወልድ የተዋሃደው የሰው ልጅን ሥጋ እንጂ የመላእክትን አለመሆኑን ለማጠየቅ ነው። 100 በግ ያለው ከእነርሱ አንዱ ሲጠፋ 99ኙን በበረሃ ትቶ የጠፋውን እስኪያገኘው ድረስ ሊፈልገው የማይሄድ ከእናንተ ማን ነው? ሉቃስ 15 ቁጥር 4። ጌታችን የሱራፌልና የኪሩቤልን የሁሉንም መላእክት ባህሪ ትቶ የእርሷን አካል ባህሪ ያደረገ እንጂ። ይህንንም ቅዱስ ጳውሎስ ሲያስረዳ የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ዕብራውያን 2 ከቁጥር 4 እስከ 15። በዚህም ድንግል ማርያም የአዳም ዘር መሆኗ ታወቀ። ሁለተኛው ቅዱስ ያሬድ እንደተናገረው ጌታችን በፍርድ አድሎ የሌለበት አምላክ መሆኑ ይታወቅ ዘንድ ነው፣ እግዚአብሔር አያዳላምና ሮሜ 2 ቁጥር 14 እንዲል። ሥጋን የለበሰ ሁሉ በለበሰው ሥጋ ሞትን ይቀምስ ዘንድ የግድ ነው። በቅዱሳት መጻሕፍት ሞትን እንዳያዩ የተወሰዱ እንደ ቅዱስ ሄኖክ፣ እንደ ቅዱስ ኤልያስ ሌሎችም እንዳሉ ተጠቅሷል። ቅድስት ድንግል ማርያም የኃያሉ እግዚአብሔር እናቱ፣ መቅደሱ፣ ታቦቱ፣ መንበሩ ሆና እያለ ሞትን መቅመሷ የሚያስገርም ምስጢር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እናቱ መጥቶ እናቴ ሆይ ከዚህ ዓለም ድካም ላሳርፍሽ መጣሁ አላት። እርሷም ልጄ ወዳጄ ሆይ ሰማይና ምድርን የማይወስኑትን 9 ወር ከ5 ቀን በማኅፀኔ ተሸክሜ በድንግልና ወልጄ እሞታለሁን አለችው። በሲኦል የሚሰቃዩትን ነፍሳት አሳያት። ሞትሽ ለእነዚህ ቤዛ ይሆንላቸዋል አላት። እኒህን ከማርክልኝማ ይሁን አለችው። ቅድስት ሥጋዋን ከቅድስት ነፍሷ ለይቶ በዝማሬ መላእክት አሳረጋት። ደቀ መዛሙርቱንም ከያሉበት በደመና ጠቅሶ ካለችበት አድርሶ የእመቤታችንን ሥጋ በክብር አሳርፎ አላቸው። ሐዋርያት በአጎበር አድርገው ወደ ጌቴሰማኒ ይዘው ሲሄዱ አይሁድ ቀድሞ ልጇ ተነሳ አረገ እያሉ ሲያውኩን ይኖራሉ። አሁን ደግሞ እሷ ተነሳች እያሉ ሊያውኩን አይደለምን? በእሳት እናቃጥላት ብለው ተነሱ። ታፋንያ የሚባል አይሁዳዊ በፍጥነት ተራምዶ አጎበሩን ጨበጠው። መልአኩም መጥቶ በሰይፍ ሁለት እጁን ቀጣው። ከአጎበሩ ላይ ተንጠልጥሎ ቀረ። በድያለሁ ማሪኝ ቢላት መማር የማይሰለቻት እመቤታችን ቅድስት ድንግል ማርያም ምረዋለች። እጁም ተመልሶለታል። ከዚህም የአይሁድ ክፋት የተነሳ ልጇ ሌላ ክብር ደረበላት። ከጌቴ ሰማኔ ሥጋዋን ነጥቆ በገነት ከዕፀ ሕይወት ስር አኖራት። ሐዋርያትም ቅዱስ ዮሐንስን እንደምን ሆነች አሉት። ከገነት ከዕፀ ሕይወት ስር አለች አላቸው። ቅዱስ ዮሐንስ አይቶ እኛ ሳናይ ብለው በንስሐ መባቻ ጾም ጀመሩ። ሁለት ሱባኤ ሲፈጽሙ ጌታችን እሁድ አምጥቶ ሰጥቷቸው ቀብረዋታል። በሦስተኛው ቀን ማክሰኞ ከመ ትንሣኤ ወልዷ እንደ ልጇ ተነስታለች። ልጇ ወዳጇ ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን በሥልጣኑ እንዳሸነፈ የልጇ መለኮታዊ ኃይል ሞትን አሸንፋ እንድትነሳ አድርጓታል። ጠቢቡ ሰለሞን ስለ ትንሣኤው የተናገረው ቃል ተፈጸመ። ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ። እነሆ ክረምትም አለፈ፣ ዝናብም አልፎ ሄደ። አበቦች በምድር ላይ ተገለጡ፣ የዜማም ጊዜ ደረሰ። የቁርዬም ቃል በምድር ላይ ተሰማ። መኃልየ መኃልይ ዘሰሎሞን ምዕራፍ 2 ከቁጥር 10 እስከ 14 በማለት የተናገረውን ትንቢት የዚህ ዓለም ድካም ሁሉ መፈጸሙን ያስረዳል። እመቤታችን ቅድስት ድንግል ማርያም ልጇን ይዛ ከሀገር ሀገር በረሃብና ጥም የተንከራተተችበት ጊዜ አሁን አለፈ። ታናሽ ብላቴና ሳለች ልጇን አዝላ በግብፅ በረሃ የተቀበለችው መከራ ሁሉ ፍጻሜ አገኘ። ከእግረ መስቀል ስር ወድቃ የልጇን የቆሰለ ገላ እየተመለከተች የደረሰባት የልብ መሰንጠቅ ሐዘኗ ወደ ደስታ ተለወጠ። በነፍሷ ሰይፍ ያልፋል ተብሎ የተነገረው እንደ ነቢዩ ቃል ትንቢት የሚቀጥልበት ጊዜ ተፈጸመ። እመቤታችን ቅድስት ድንግል ማርያም ከሰው ልጆች ሁሉ ቀድማ በመነሳቷ የተጠበቀልን ተስፋ ማሳያ ሆነችን። በእግዚአብሔር መንግሥት ስደት፣ መከራ፣ ሐዘን፣ ሰቆቃ፣ መግፋት፣ መገፋፋትም የለም። ከእንግዲህ ወዲያ ልጇ ሲንገላታ፣ ሲሰደብ፣ ሲገረፍ፣ ሲቸነከር ያየችበት ዓለም አለፈ። አሁን የልጇን ልዕልና ከሚያደንቁ ጋር ታደንቃለች። ከፍ ከፍ ከሚያደርጉት ጋር አብራ ታከብረዋለች። በዚህም ከፍጥረት ሁሉ ከፍ ባለ ጸጋ ለዘላለም ትኖራለች። እመቤታችን ቅድስት ድንግል ማርያም ሆይ ይህንን ታላቅ በዓል በዓለ ዕረፍትሽን አክብረን ልጅሽ በሰጠን ቃል ኪዳን መሠረት በቀኙ እንቆም ዘንድ ለምኝልን። አሜን። ልመናዋ ክብሯ፣ ፍቅር አማላጅነቷ፣ የልጇም ቸርነት በሁላችንም ላይ አድሮ ይኑር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።